አረብኛ ለእስልምና የተሰጠ አይደለም። ግዕዙን ለቤተ ክርስቲያን ብቻ መስጠትም የራሳችንን ታሪክ እንዳንመረምር ያደርገናል። ብፁዕ አባታችን የቋንቋም የእውቀትም ችግር የለባቸው። ከገጠሩ ፈልሶ እዚህ ይመጣል ወይ ጭንቅላት ወይ እውቀት ወይ ፍርሃት የሌለበት ሙስሊሞችን የሚመለከት ግን ተዋህዶችን የሚያነቃ ወይም 3 4 ሞቶችን የምትገሉ አስተዳዳሪዎች 2 3 ሞት የምንለው አንደኛ ከህግ ውጪ መስራታችሁ፣ ሁለተኛ ህግ የማይፈቅደውን ስራ በቤተክርስቲያን ዙሪያ እንዲሰራ ማድረጋችሁ፣ ሶስተኛ የቤተክርስቲያኗን ደጅ የኃጢአት መተግበሪያ ማድረጋችሁ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ዛሬም በጣም እጅግ ወሳኝ አንገብጋቢ በሆኑ ጉዳዮች ላይ ተመልሼ መጥቻለሁ። ከኔ ጋር ቆይታን ስለምታደርጉ ከልብ አመሰግናለሁ። በዛሬ ቪዲዮአችን አነጋጋሪው ሊቀ ጳጳስን ጉዳይ እዚሁ ይዘንላችሁ እንመጣለን። መቼም ከተዋህዶ ልብ ውስጥ የማይጠፉ በሌሎቹ አይን ውስጥም ደግሞ የገቡብን ግን ሁሌም የምንጠብቃቸው ብፁዕ አቡነ ናትናኤል ሰሞኑን ደግሞ ማወዛገቡን ቀጥለውታል። በምን ጉዳይ ነው ያወዛገቡን የሚለውን ጉዳይ እንደዚሁ መለስ እንላለን። አንዳንዳችን ሳናቅ እንግዲህ ከአፋችን የሚወጣውን ጠበቅ ብናደርግ፣ አፋችንን ገደብ አድርገን አስተሳሰባችንን ሰፋ እንድናደርግ የሚያስችል ጉዳይ የገጠመን ይመስላልና ብፁዕ አቡነ ናትናኤል ጋር ተያይዞ የሚነሱ ጉዳዮችን በተመለከተ ዛሬ ይዤ ተመልሻለሁ ማለት ነው። ከዛ ባለፈ እንግዲህ አንተ ለማን ሲነገር ለኔ ብለህ ስማ የሚባል ነገር አለ። አህመዲን ጀበል ቦምብ የሆነ ጥያቄን ጠይቋል። እኛም ቦምብ የሆነ ምላሽን ይዘን ልንገኝ ይገባል። እጅግ በጣም የሚያስገርም ወሳኝ የሆነን ጥያቄ ወቅቱንም የዋጀ ይመስለኛልና አስገራሚ ጥያቄን ጠይቋል። ይህ ሙስሊም ወንድማችን ከሱ ጋር ተያይዞ ደግሞ ምን ጠይቋል፣ እኛስ ምን እናድርግ የሚለውን ጉዳይ ይዤላችሁ እመጣለሁ። በሌላ ጎኑ ደግሞ ሐዘን ከልክ ሲያልፍ ጥሩ አይደለምና ሐዘንተኞችን ያጽናናልን። እንደዚሁ ማልቀስ፣ እንደዚሁ ማዘን ሌላም ስለሚያስደግም ከዚሁ ከሐዘን ጋር ተያይዞ ደግሞ በዛ ቤት ሐዘን በዝቷል። ወንድማችን አሰግድን በተመለከተ ማለት ነው። በዛ ሐዘኑን የገለጠበት መንገድ እንዳለ ሆኖ በተደጋጋሚ ወደኛ ስቱዲዮ በመምጣት ወንጌልን በማስተማር የሚታወቁት እንደዚሁ አባ ጸጋ ዛብ ደግሞ የመልስ ምት ለአሰግድ ሰጥተዋል። እሱን እንደዚሁ ወይም ደግሞ ምላሽ እንበለው በዓለማዊ ቋንቋ ሊሆን ይችላል። የመልስ ምት እጅግ በጣም የሚገርም የሚያስገርም ጽሑፍ ልከውልናል አባ ጸጋ ዛብ። እነዚህና ሌሎች ጉዳዮችን ነው ዛሬ ከእናንተ ጋር እየተነጋገረን ቆይታን የምናደርገው። ልክ እንዳልኳችሁ የብፁዕ አቡነ ናትናኤል ጉዳይ ግን ወሳኝ ነው። እሱን እናስቀድመዋለን። ከዛም በፊት የሙታን ሳማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት ልከዋል። የዚህ ፕሮግራም ክብር አምባሳደር አልኩኝ የክብር እንደዚሁ አጋራችንም ቴምር ሪል ስቴት ነው። የሱ ማስታወቂያ እንሰማለን። ከዛ ባለፈ ደግሞ የክርስቶስን ልደት በልደቱ ስፍራ በቤተልሔም ለመካፈል ከዮድ አቢሲኒያ ጋር ነጋሽ ሚዲያ በጋራ በመተባበር ያዘጋጀነው ጉዞ ሊጠናቀቅ ከ9 ቀን ያነሱ ጊዜያቶች ብቻ ናቸው የቀሩት። እግዚአብሔር የፈቀደላችሁ፣ ድንግል ማርያም ያገዘቻችሁ፣ አቅሙ ያላችሁ ለመጓዝ ከፈለጋችሁ ከነጋሽ ሚዲያና ከዮድ አቢሲኒያ ጋር ብትጓዙ የቀጥታ ስርጭቶችን ከዛ እናስተላልፋለን። ሄዳችሁ የጎበኛችኋቸውን ቦታዎች በሙሉ ደግሞ በቪዲዮና በምስል እኔና ከነጋሽ ሚዲያ የምንሄድ ባልደረባችን ቀርጸን ለናንተ በሲዲ በፍላሽ እንዲሰጣችሁ እናደርጋለን። በጣም በርካታ ጥቅሞች፣ በጣም በጣም በርካታ አገልግሎቶችን እየሰጠናችሁ ከኛ ጋር ቆይታ እናደርጋለን። ስለዚህ በቅድስት ሀገር ኢየሩሳሌም የሚደረገውን ጉዞ በቀሩት ጥቂት ቀናቶች ውስጥ እንድትመዘገቡ ዛሬ የሚያክብሮት ግብዣችን ነው። መልእክቱን ሰምተን ስንመለስ ቅድም ያነሳናቸው ብፁዕ አቡነ ናትናኤል ለምንድን ነው ያነጋገሩት? የብፁዕ አቡነ ናትናኤል ስም ሁሌም ለምንድን ነው ካፋችን የማይወጣው? የብፁዕ አቡነ ናትናኤል እንቅስቃሴዎች የማህበራዊ ሚዲያ አጀንዳ የሆኑትስ ለምንድን ነው የሚለውን እንነግራችኋለን። የአህመዲን ጀበልን ጉዳይ አለ እምባ ሲበዛ ልክ አይደለም ብለን የምናጽናናበትን ያሰግድ እንደዚሁ ቪዲዮ ይዘንላችሁ እንመጣለን። ሌሎችም ማለት ነው። ከኔ ጋር ቆዩ። መልእክቶቹን ሰምተን ዳግም እንመለስ። የሰማዩ ወራሽ ለመሆን ሰርክ ጸሎተኛ፣ የምድር ሕያው ሙታን በቀን ብርሃን ሳይታለሉ የሌሊት ጨለማ የማያስፈራቸው ገዳማውያን ዛሬ ነፍሳቸው ሳትራብ ስጋቸው ተጠማች፣ እግራቸው ሳይደክም መጫሚያቸው አለቀች። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት በምድር ቀለብ ቸግሮናልና እርዱን፣ በዓታችን ፈርሷልና አድሱልን ሲሉ ሰምቼ አዘንኩ። በእውነት ገዳማውያኑ በሰው ሰውኛ የሚለምኑት የእመብርሃን ልጅ እርሱ መድኃኔ ዓለም በእናት አባቶቻችን ተመስሎ በረከትን ይዞ ከልባችን ሊገባ ምክንያት ፈልጎ ይሆን ይሆናልና የተዋህዶ ልጆች በረከታቸውን አትግፉ።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978868628 አሊያም በ0985167677 ይደውሉልን። ቴምር ሪል ስቴት።
እንኳን አደረሳችሁ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ዮድ አቢሲኒያ አስጎብኚና የጉዞ ወኪል ከነጋሽ ሚዲያ ጋር በመተባበር ልደትን በኢየሩሳሌም ምዝገባ ጀምረናል። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ።
እንግዲህ አሁን ያለንበት ቦታ ቤተልሔም፣ ቅድስት ቤተልሔም ነው። እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በእንግዶች ማረፊያ ስፍራ አልተገኘላትም። ለዓለም ቤት የሰጠ መድኃኔዓለም ቤት አጣ። በእንስሳት መካከል አድግና ላም ትንፋሽ እየገበሩበት የኔና የናንተ አምላክ የኔና የናንተ ፈጣሪ በዚህ ስፍራ ላይ ተወለደ ማለት ነው።
በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። የዘንድሮውን ልደት በኢየሩሳሌም እንዳያመልጦ። ልጆች ለወላጆቻችሁ የምትሰጡት ታላቅ ስጦታ ልብ ይበሉ። እኛ አስጎብኚ አይደለንም። ይልቁንም በቅድስቲቱ ሀገር ያሉትን ቅዱሳን ስፍራዎችን አሳልመን የምንመልሶ ቤተኛው ነን። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን እንግዲህ ከኔ ጋር ቆይታን እያደረጋችሁ ስለሆነ ከልብ አመሰግናለሁ። ይሄ ቪዲዮ በተለይ ለብዙዎች እንዲደርስ እንፈልጋለን ዛሬ በብዙ ምክንያት ማለት ነው። አንደኛ እንግዲህ ብፁዓን አበው ሊቃነ ጳጳሳቶቻችን ጥቂት ተናገሩ ተብሎ በእልፍ ይመነዘርባቸዋል፣ ጥቂት ተሳስተዋል ተብሎ በብዙ ይኮንናሉ። በጣም የሚገርም ነገር ነው። ብፁዓን አባቶቻችን ቢጸልዩ ልመናቸው የሚሰማ፣ ቢናገሩ የምናደምጣቸው፣ ቢሄዱ የሚታዩ ናቸው። አረፍ ብለው ቢታዩም ግርማ ሞገስ ያላቸው አባቶቻችን ባልሆኑ ሰዎች አፍ ውስጥ ገብቶ እንግዲህ ከነሱ ጋር ራሳቸውን በመመዘን አንዳንድ ሰዎች ሊያወርዷቸው ይሞክራሉ። በዚህም ብፁዕ አቡነ ናትናኤል በቅርቡ እንግዲህ መነጋገሪያ ሆነዋል። በተለይም አንድ ሳምንት የሞላው አይመስለኝም። ያለፈው እሁድ የአምቦ ቅድስት ኪዳነ ምሕረት ቤተክርስቲያን መንበረ ጵጵስና ናት በነገራችን ላይ ይህች ቤተክርስቲያን። ስለዚህ ህንፃ ቤተክርስቲያኑን ለማስጨረስ ምዕመናኑ ከህንፃ አሰሪ ኮሚቴዎቹ ጋር ሰፊ ርብርብን እያደረጉ እንደሆነ ይታወቃል። እዛ ፕሮግራም ላይ ብፁዕ አቡነ ናትናኤል ተገኙ። እዛ ፕሮግራም ላይ መርሃ ግብር ላይ በጸሎት አስጀመሩ፣ የሚቻለውን አደረጉ። በጸሎት ሲያስጀምሩ ግን በግዕዝ ወይም በአማርኛ ቋንቋ አልነበረም ጸሎትን ያደረጉት። አንዱ የአባታችን ሆይ የሚለውን እርግጥ ነው ትርጉሙን እኔም አላውቀውም አረብኛ ስለነበረ አረብኛ የሚችሉ የእስልምና እምነት ተከታይ እህት ወንድሞቻችን ግን ተርጉመውልናል። ወደኋላ እናመጣላቸዋለን። አላህ የምትል አንድ ቃል እዛ ውስጥ ተጠቅሳለች ተብሎ ሌሎች እልፎች በጣም በብዙ ነገር ስትተነትኑት ከርመናል። በነገራችን ላይ ቋንቋ ሃይማኖት አይደለም የምንለው ለዛ ነው። ቋንቋ መግባቢያ ነው።
በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የኦሮምኛ ቋንቋ ሲነሳ፣ የትግረኛው ቋንቋ ሲነሳ፣ ሁሉ ነገር ሲነሳ ሐዋርያት በ72 ቋንቋ ልክ እንደሰበኩት ሁሉ አባቶቻችን እልፍ ቋንቋዎችን ይችላሉ፣ የቋንቋ ችግርም የለባቸውም ብለን የምንናገርበት በዚህ ልክ ነው። አረብኛ ለእስልምና የተሰጠ አይደለም፣ አይደለም። በአረብኛ ፕሮቴስታንቶች አሉ፣ የአረብ ሙስሊሞች አሉ፣ የአረብ ካቶሊኮች አሉ፣ የአረብ ክርስቲያኖች አሉ። ቋንቋ ነው፣ ከዛ የዘለለ ነገር የለም። ወደኛ ስንመጣ ስናንስና ስንጠብ ጭምር ቋንቋን ለቤተ ክርስቲያን መስጠታችን ምን ያህል ዋጋ እንዳስከፈለን እንድታዩት ማሳያም ጭምር ነው ማለት ነው። ግዕዝን ለቤተ ክርስቲያን ሰጥቶ የቤተ ክርስቲያን ቋንቋ ነው። ይህቺ ቤተ ክርስቲያን ሁሉን አሳስራ የምትይዝ ቋንቋችንን ሊያጠፋ ነው የሚል አስተሳሰብን ያለን ሰዎች፣ በሌላ ጎኑም ደግሞ የአማርኛ ቋንቋን በራሱ ቅዳሴ እንዴት ይቀደሳል ተብሎ ወደ ሌላ የሚካሄድባቸው ነገሮች ቋንቋ መግባቢያ ነው፣ ሁላችንም የምናወራበት። በግዕዝ መዝፈንም ይቻላል። መቀደስ ብቻ እኮ አይደለም፣ ቋንቋ ነው። ምንም ጥርጥር የለውም። የኢትዮጵያ ሀገር በቀል ቋንቋ ነው። ከዚህ ጋር ተያይዞ ብፁዕ አቡነ ናትናኤል መርሃ ግብሩን ሲጀምሩት፣ ስለዚህ ጸሎቱን ሲጀምሩት በአረብኛ ቋንቋ ጀምረውታል። ያ ማለት መርሃ ግብሩ መክፈቻው ላይ ሳይሆን መሃል አካባቢ ላይ። እኚህ አባት በጣም በሚያስገርም መልኩ የእውቀት አባት ናቸው። የቋንቋ ችግር የሌለባቸው፣ በቤተ ክርስቲያን ውስጥ የቋንቋ ችግር ተነስቷል ተብሎ ሲታሰብ ቀድሞም በራሱ ሲሰሩ የነበሩ በእንግሊዘኛው፣ በአማርኛው፣ በግዕዘኛው፣ በኦሮምኛው አሁንም ደግሞ በአረብኛው ሌሎች ቋንቋዎችንም ጨምረው ማለት ነው። በሚያስገርም መልኩ የብፁዕ አቡነ ናትናኤል ጸሎት መነጋገሪያ ነበረ። ያ ጸሎት ምንድን ነው? እስቲ እንስማው።
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ አሜን። አላሁማ ኢጋኢልና ሙስታቂን አናቁል በሽኩር አባነ ለዚ ፌ ሰማዋት ለይትቀደስ እስመ ክላያቲ መለኮተ ከለትኩም መሻትከ ከመ ፌ ሰማ ከዛልክ አለላርድ ሁብዘነ ክፈፈን አቲና ለየውማ ቅፍር ለነ ዝኑበነ ከመ ናቅፍር ናይኑ አይድል ልልሙዝ ነቢና ኢላይና ወላ ትድኩልና ፊ ተግሪባ ላኪን ነጊና ሚን ሸሪር بالመሲህ የሱዕ ረበና ላንለክ ወልሙልክ ወልክዋ ወልመግድ ለላበድ አሜን ይባላል። ይሄ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይጠብቃችሁ።
ይሄ ቪዲዮ መነጋገሪያ ሆነ። እንዴት አንድ ሊቀ ጳጳስ ቢስሚላህ አላህ ምናምን ብለው ያወራሉ የሚል በጣም እልፍ ነገሮችን ውርጅብኞችን ሰማን። ብፁዕ አባታችን የቋንቋም የእውቀትም ችግር የለባቸው። በድምፃቸው ዘምረው በአንደበታቸው አስተምረው መመለስም ማጽናትም የሚችሉ አባት ናቸው። እግዚአብሔር በእድሜ በጤና ይጠብቃል። ከኛ አስተሳሰብ ራቅ ብለው ከምናቀው አጥር ወጣ ብለው በሌላ ቋንቋ ተናግረው ክርስቶስን ያመሰገኑበት። ከዚህ ጋር ተያይዞ ለመደወል እኔ በእኔም ራሱ social media ው ላይ ስንሰማ ምንድነው ይሄ ነገር ማብራሪያ ያስፈልገዋል ወይስ አያስፈልገውም የሚል ግብግብ ውስጥ ውዝግብ ውስጥ ነበርኩኝ በራሴ። እኚህ አባት የማያውቁትን አያወሩም፣ የማያውቁትን አያስተምሩም፣ የማያውቁትን አይናገሩም። ያወቁትን ደግሞ በሌላ ቋንቋም በሌላ አስተሳሰብ በሌላ ሂደት መከራ ሲመጣ ለቤተ ክርስቲያኗ ከፊት በመሆን የመከራዋን ቀን በማሳጠር የመከራ ችግሮቿን በመለየት መፍትሄ በማስቀመጥም አሉን ከምንላቸው አባት አንዱ ናቸው። የእሳቸው ይህ ቃል መነጋገሪያ ሆነ ሰሞኑ። እንግዲህ ነገርን ከስሩ ውሃን ከጥሩ ይባላልና ይህ ጉዳይ እንደ እድል ሆኖ አረብኛን አቀላጥፈው የሚችሉ የተዋህዶ ልጆችን አላገኘሁም። አረብኛን መናገር የሚችሉ የእስልምና እህት ወንድሞቻችንን ግን አገኘን። በነገራችን ላይ አረብኛን ለእስልምና መስጠት ብቻ ከአረቡ ዓለም እንድንገለል ያደርገናል። ግዕዙን ለቤተ ክርስቲያን ብቻ መስጠትም የራሳችንን ታሪክ እንዳንመረምር ያደርገናል። አረብኛ ቋንቋን በማወቁ ብቻ ኢትዮጵያ ላይ ሊመጡ ይችሉ የነበሩ አደጋዎችን ባይቀንሱም እንድናውቅ የሚያደርጉን እህት ወንድሞቻችን አሉ። በእስልምናው መሐመድ አልአሩሲ ማንሳት እንችላለን። አሁን ደግሞ አባይ ቲቪ ላይ ስለ አባይ ብቻ የሚተነትን ወንድማችን አለ። በጣም የሚያስገርመኝ ሁሌም credit መስጠት የምፈልገው ነው። ማወቅ ችግር ለሆነብን ሰዎች አለማወቅን ምቾት አድርገን ለምን እንደምንቀበለው አላቅምና ይህ ወንድማችን ማብራሪያ ይሰጥበት ተብሎ በራሱ ገጽ ላይ ልኮታል። የብፁዕ አቡነ ናትናኤልን ጉዳይ እንዲህ ተነትነዋል። ብፁዕ አቡነ ናትናኤል ምንድነው ሊሉ የፈለጉት? ምንድነው ሊያስተላልፉ የፈለጉት? እርግጥ ነው ከዚህ በፊት አባ ሻሄድ ነው ምን አንድ ግለሰብ ዝም ብሎ ወጥቶ ሲቀባጠር ነበር። አቡነ ሻሄድ፣ አባ ሻሄድ፣ ብቻ ሻሄድ ምናምን። በዛ ልክ በወረደ ቋንቋ አይደለም። ስለዚህ ወንድማችንን እያመሰገንን በሁላችንም ቦታ የተፈጠረውን ጥያቄዎችም ስላብራራህልን ከልብ እያመሰገን ብፁዕ አባታችን በእድሜ በጤና ይጠብቅልን። ብፁዕ አቡነ ናትናኤል በአረብኛ ያደረሱትን ጸሎት ወንድማችን የተማረ ይግደለን ነው የሚባለው እንዲህ ተነትነዋል። እንስማው።
ጥሩ፣ እንግዲህ ይሄ ነው የቪዲዮ። እንደሰማችሁት ብዙ ሰዎች ያው የአባ ሻሁዚን አይነት አድርገው አስበው ነበር። ነገሩ እንደዛ አይደለም። ይሄ በነገራችን ላይ የአባታችን ሆይ ጸሎት ነው። አባታችን ሆይ በክርስትናው ዓለም በጣም የታወቀ ጸሎት ነው። በካቶሊክም በፕሮቴስታንትም በሌሎችም በኦርቶዶክስም በስፋት የሚታወቅ በተለያዩ ቋንቋዎች ያለ የክርስትና ጸሎት ነው። መጽሐፍ ቅዱሳዊ መሰረት እንዳለውም ይነገራል። በክርስትናው ዓለም በስፋት ይታወቃል። በጥቅሉ በአረብ ሀገራትም እንደዚሁ እንግዲህ ብዙ በርካታ ክርስቲያን ስላለ አረቦችም ኦርቶዶክስ ክርስቲያን አላቸው፣ ፕሮቴስታንት አላቸው፣ ካቶሊክ አላቸው እና እነሱም እንደዚሁ ጸሎታቸውን ይህንኑ ጸሎት ይላሉ። ያው መጽሐፍ ቅዱሳቸውን በአረብኛ እንደሆነ ይታወቃል። ስለዚህ በአረብ ሀገራትም ብዙ ክርስቲያን ስላለ አረቦቹ የሚቀድሱበት ነው ይሄ። አባታችን ሆይ በሰማይ የምትኖር ስምህ ትቀደስ፣ መንግስትህ ትምጣ፣ ፍቃድህ በምድር እንደሆነ ሁሉ በሰማይ እንደሆነ ሁሉ እንዲሁም በምድር ትሁን፣ የዕለት እንጀራችንን ስጠን እየተባለ የሚደረግ ጸሎት አለና ያንን ጸሎት ነው እያደረጉ ያሉት እንጂ በእስልምና ስም ካሁን ቀደም አባ ሻሁዚን ላይ ምን ላይ እንዳየነው በእስልምና ስም የሐሰት ነገር እየተናገሩ አይደለም ያሉት። Fully የክርስትናን የሚመለከት የክርስትናን ጸሎት ነው በአረብኛ እያደረጉ ያሉት።
አዎ እንግዲህ የወንድማችንን ቪዲዮ ልክ እንዳየነው አባ ሻሁዜን እያሉ አባ ሻሁዜን ምንድነው ሲባሉ አላቅልሽም ያሉ አንድ ቤተክርስቲያን የሚያሰድቡ ግለሰብ አሉ። የብፁዕ አቡነ ናትናኤል ግን ከዛ የተለየ ነው። በእውቀት ቋንቋውን ጥንቅቅ አድርጎ በማወቅ ያቀረቡልንን ጸሎት ነው የሰማነው። እንግዲህ እውቀቶትን ያስፋልን በዚህ ልክ ነው የምንለው። የብፁዕ አቡነ ናትናኤል ጋር ተያይዞ ሲነሳ የነበረው ነገር በዚህ ድምድም እናድርገው። ከመውቀስ መጠየቅ ይቅደም። Social media ው መነጋገሪያ ስለነበረ በዛ ልክ ነው። ወደ ሌላኛው ጉዳያችን የምናመራው ከዚሁ ጉዳይ ጋር ተያይዞ የአህመዲን ጀበል ጉዳይ ነው። አህመዲን ጀበል በጣም የሚገርም ጥያቄን አንስቷል። በጣም የሚገርም ሙስሊሞችን የሚመለከት ግን ተዋህዶችን የሚያነቃ በጣም ወሳኝ ጥያቄን ጠይቋል። ከመልእክት በኋላ ወደ አህመዲን ጀበል እንሄዳለን። መልእክት ሰምተን እንመለስ። እንኳን አደረሶት። መድኃኔዓለም ከረዳዎት፣ ድንግል ማርያም ካገዘችው፣ የልቦ ፈቃድ ወደ ኢየሩሳሌም ከሆነ ምርጫው ዮድ አቢሲኒያ አስጎብኚና የጉዞ ወኪልን ያድርጉ። የኢየሱስ ክርስቶስ ልደትን በቤተልሔም ምዝገባ ጀምረናል። በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን ተመልሰናል ማለት ነው። እንግዲህ ወደ ቅድስት ሀገር ኢየሩሳሌም ለመጓዝ የቀረን ቀን ከ9 ያነሰ ቀን ነው። እንዳያመልጣችሁ። በውጪ በአሜሪካ፣ በአውሮፓ፣ በተለያዩ ዓለማት ያላችሁም ጭምር ደውላችሁልን ከኛ ጋር መጓዝ ትችላላችሁ። ከዮድ አቢሲኒያና ከነጋሽ ሚዲያ ጋር በጋራ በመሆን ማለት ነው። እግዚአብሔር ይርዳን። የአሁኑ ደግሞ ቀኑ በጣም አጥሮብናል የምትሉ ትንሳኤም ላይ በደንብ ተዘጋጅተን እንመጣለን። የነጋሽ ሚዲያ ባልደረቦችም አለን ማለት ነው። በጋራ ነው የምናደርገው። እግዚአብሔር ጉዟችንን ይባርክልን። ወደ አህመዲን ጀበል እንምጣ። አህመዲን ጀበል አንድ ያነሳው በጣም ወሳኝ ጥያቄ አለ። በጣም ወሳኝ ጥያቄ። እሱ ይህንን ጥያቄ ሲያነሳ አንድ ነገር ተደበላለቀብኝ። ከደገፏቸው ጥያቄዎች ስለሆኑ ብዙ ነገሮች ተደበላልቀውብናል። ቤተ ክህነቱ ቤተ ክህነት አይመስልም። ፖለቲካ እየገባበት በፖለቲከኞች የሚዘወር የሚመስል ድረስ የጎራ መደበላለቅ አለ። ቤተ መንግስቱም የሃይማኖት ሰዎችም ገብተናል ብለው በሃይማኖት ለመጠምዘዝ የሚሄዱበት ከህገ መንግስቱ ፈቀቅ ባሉ መልኩ አንዳንድ ነገሮችን የምናያቸው ተምረናል በሚሉ ሰዎች ያለመማር ስሜትን፣ በሚዲያው ወገንተኝነትን፣ በፍትህ አደባባይ ፍትህን በገንዘብ መግዛት በሁላችን በእያንዳንዱ ነገር ላይ መደበላለቅን ያሳያል። ብዙ ነገር እንድጠይቅ ነው ያደረገኝ። ሸሪዓው ሸሪዓ አይመስልም የሚል ጥያቄ ነው ያቀረበው። ወደ ኦርቶዶክሳውያን እመጣላችኋለሁ። ምንድን ነው የጠየቀው? ስሙና እመለስበታለሁ።
በግልጽ ቋንቋ እናውራ ሲባል የዓመቱ ገብርኤል የሚከበርበት፣ መዝሙር የሚከፈትበት፣ ሙስሊም ያልሆኑ ሰራተኞች ኖረው ሸሪያ ፍርድ ቤት ተብሎ ቄጤማ ተጎዝጉዞ ግቢው ሲያይ ምንድነው ይሄ ነገር፣ በትክክል ሸሪያ ፍርድ ቤት ነው የመጣሁት ወይት ነው የመጣሁት የሚሉበት ብዙ ክስተቶች አሉ። ዛሬም ይሻሻሉ።
የአህመዲን ጀበል ሸሪዓው ሸሪዓ ፍርድ ቤት አይመስልም፣ የዓመቱ ገብርኤል የሚከበርበት ቄጤማ የሚጎዘጎዝበት ነው። ለከሌ ሲባል ለእኔ ብለህ ስማ የሚል ነው። ትክክለኛ ጥያቄ ነው የጠየቀው እንደ እምነቱ ተከታይ። እኛ ደግሞ እንጠያየቅ በደንብ። አዲስ አበባ አድባራት ላይ የህንፃ ችግር የለብንም። ህንፃ ቤተክርስቲያን አላልኩም። ህንፃ የሚበላበት ፎቅ ገንብቶ መጠለያ በሌላት ቤተክርስቲያን ውስጥ ህንፃ የሚያከራዩ ሱቆች የሚያከራዩትን ነው እያልኩ ያለሁት። 3-4 ሞቶችን የምትሞቱ ወይም 3-4 ሞቶችን የምትገሉ አስተዳዳሪዎች፣ የደብር አለቆች፣ ጸሐፊዎች፣ ቁጥጥር ምናምን ልማት ኮሚቴ ውስጥ ምናምን ያላችሁ ስሙ። ለማን ነው እያከራያችሁ ያላችሁት? ኦርቶዶክስ ኦርቶዶክስ አይሸትም። የምታከራዩት ህንፃ ለኦርቶዶክስ አይሸትም። በቤተ ክርስቲያኑ ቅጥር ግቢ ውስጥ ያሉ ህንፃዎች አረቄ ቤቶች ናቸው፣ ዳንስ ቤቶች፣ ጭፈራ ቤቶች ናቸው። ዘፈንም መንግስተ ሰማያት አይወርስም ትላላችሁ አውደ ምሕረቱ ላይ ለዘፋኝ አከራይታችሁ። በቅዳሴ ሰዓት የእምነቱ ተከታይ ላልሆኑት አከራይታችሁ ጸሎት መቼም አትጠብቁም። ለነገሩ ብሩ ካልጎደለ ምን እናንተ ምን ይገዳችኋል? መች ትሰማላችሁ? ይሄ የምታጸድቁት ደሞዝ የምትዘርፉት ሙዳየ ምጽዋት እስካልጎደለ ድረስ መች ቀና ብላችሁ ታዩታላችሁ? ለማን ነው የምታከራዩት ህንፃውን? ትክክለኛ ጥያቄ ስለጠየቀ ነው አህመዲን ጀበል። እውነቱን ነው። ሸሪያው ፍርድ ቤት ሸሪያ መምሰል ካለበት ሸሪያው ነው መሆን መቻል ያለበት። ከሰላምታ ጀምሮ እስከ ምን ሊያስተካክሉ ልክ እንደሚችሉት እኛ ቤት ስትመጡ ኦርቶዶክሳውያን ስራ የፈቱትን ትታችሁ ስጡን ለሚሉት ትታችሁ ለማያምን ሁለት ሶስት ችግሮች ስላሉት ሁለት ሶስት ችግሮች፣ አንደኛ በኦርቶዶክሳውያኑ ገንዘብ ነው የሚገነባው ህንፃው። መከራየት ካለበት ኦርቶዶክሳውያኑ ናቸው መከራየት መቻል ያለባቸው። በአስራትም በበኩራትም በስጦታም የሚሰጡት ሀብታቸው ስለሆነ ቤታቸው ስለሆነ መጽናኛቸው ስለሆነ። ሁለተኛ ኦርቶዶክሳዊ ስርዓትን ብትዘረጉ ለማስፈጸም ስለማትገደዱ በጸሎት ሰዓት ወይም በቅዳሴ ሰዓት ዝጉ ብትሉ እሺ፣ በሌላ ነገር ካልገባችሁ አትዝረፍ የሚለውን አምላካዊ ቃሉን አትስረቁ ብላችሁ ብትነግሯቸው የሚሰርቅ አይገባም ብትሉ ልትገነቡ እንትን የምትሉበት። ሌላው ለኢአማንያን ሰታችሁ ንግስ ነው እንበል ዑደት እያደረጋችሁ ምዕመኑ ወደ ቤተክርስቲያን እየገባ የራሱን የሃይማኖት መዝሙር ቢከፍት ከተከራየ ቤቱ ነው፣ ጸብ እንዲፈጠር ነው፣ አለመግባባቶች እንዲመጡ። ጸብ ያለሽ በዳቦ ሆነናል። መቼ ሃይማኖተኛ ነን ብለን ለሃይማኖት የምንጣላ ሰዎች ከሆነናል። ጠላታችሁን ውደዱ እኮ ነው ሃይማኖቱ። እርስ በርሳችሁ ተዋደዱ እኮ ነው። ግራን ለመታ ቀኝን፣ ቀኝን ለመታ ግራን ስጥ ነው።
እኛ በጣም ሃይማኖተኛ ነን ያለን ሰዎች ኢትዮጵያ ውስጥ በጣም የሚያስገርመኝ ነገር ለሃይማኖቱ ነው የምንጣለው እንላለን። በመጀመሪያ ተዋደዱ ነው ያለው። እኛ ጸብ ውስጥ የገባን ሰዎች ነን። ለዛ ምክንያት እንድንሆን ነው ወይ? ገብቷችኋል? የምላችሁ በደንብ ተረድታችሁታል? ለነገሩ ገንዘብ እየናረ ይሂድ እንጂ ምንም አንዳንድ ቦታ በቤተክርስቲያንን የሚያስተዳድሩ አማኝም አይመስሉኝም። ይቅርታ፣ አንዳንድ የምናየው ነገር አይመስሉኝም። ስለ ቤተክርስቲያንና ስለ ምእመን ግድ የሌላቸው፣ የሚመጣ የተከመረ ሀብት እስካለ ድረስ ምንም ችግር የሌለባችሁ፣ ምንም ችግር የሌለባችሁ ቆም ብላችሁ ጠብቁ። የሚያነቃ ነው። ትክክለኛ ጥያቄ ስለሆነ ነው የደገፍነው ይሄንን ጥያቄ። ሁሉም የሚገባውን ማግኘት መቻል አለበት። ስለዚህ በክፍት ባለው ሱቅ ውስጥ ቤቱ የኦርቶዶክስ ነውና ኦርቶዶክሳውያን እናስገቡበት። በጣም በሚያስገርምና በሚያሳዝን መልኩ አብዛኛው ቤተክርስቲያናቶች ሱቆች አሏቸው። ሱቆቹ ልክ እንዳልኳችሁ ለሙዚቃ ቤት የተሰጡ ሁለት ሶስት ሞት የምንለው አንደኛ ከህግ ውጪ መስራታችሁ፣ ሁለተኛ ህግ የማይፈቅደውን ስራ በቤተክርስቲያን ዙሪያ እንዲሰራ ማድረጋችሁ፣ ሶስተኛ የቤተክርስቲያኗን ደጅ የኃጢአት መተግበሪያ ማድረጋችሁ። ስራችን እዛ ያደርሰንም እንጂ እዛ የፍርዱ አደባባይ ላይ እንደዚህ የምታደርጉትን ኑሮ ቆመን ብንገናኝ እኛ ምንፈርድባችሁ ነበረ። በእውነት ለመናገር ስራችን እዛ የት ሊያቆምን። ቤተክርስቲያንን እንዲህ ያደረጋችሁ የምታሳንሱት ራሱ ፈጣሪ ሳይሆን ሰው እንኳን በምድር የሚፈርድባችሁ ናችሁ። እባካችሁ አዲስ አበባ ላይ ያላችሁ በጣም በሚያስገርም መልኩ ደግሞ ለቤተክርስቲያን ደረጃ ተሰጥቶ ደረጃ 1 ደረጃ 2 የገጠር ቤተክርስቲያን ተሰጥቶ በአስተዳደር አንዲት ናት፣ ባስተምሮ በአስተዳደር ደግሞ 3 4 ትሆናለች ቤተክርስቲያንና ከገጠሩ ፈልሶ እዚህ ይመጣል። ወይ ጭንቅላት ወይ እውቀት ወይ ፍርሃት የሌለበት ቤቱን ለማፈራረስ በኮታ የመጡ ሰዎች ልክ እንደሞሉ ሁሉ ዛሬም ያለነው ትላንትንም የተሻገርነው ነገንም ተስፋ የምናደርገው በገዳም ጭምር ቁጭ ብለው በጸሎት የተወሰኑ እናት አባቶቻችን ስላሉን ጭምር ነው። በከተማም ጸሎታችን የሚሰማው ስለ አንድ ጻድቅ ሲል እግዚአብሔር ልክ እንደሚምረው ሁሉ በየአብያተ ክርስቲያናቱ ሰው ስላላሳጣን ነው። የሚቆሽሽ ስም ያላቸው ጥቂት እንዳሉ ሁሉ እልፍ አባቶች፣ እልፍ ካህናት፣ እልፍ ዲያቆናት አሉ። እልፍ የቤተ ክህነት አገልጋዮች አሉ፣ ሊቃውንቶች አሉን፣ ብፁዓን አባቶች እንደ ጨው ገብተው ማጣፈጥ ሲኖርባቸው እንደ መርዝ የሚያመሩን ጥቂቶች ቢሆኑም እግዚአብሔር ዛሬም ድረስ ልጆቹን የማይተው ለልጆቹም ጠባቂ መንጋ ጠባቂ አባት የሚሰጥ መሆኑን የምናምን የምናያቸውም አሉ። ስለነሱ ስንል ቤተክርስቲያንን ሙጥኝ ብንልም በአስተዳደሩ ነው ያልኩት። ስለ ሰዎች ስለ አባቶች ስንል አይደለም። ስለ እሱ ስንል ስለ ሰማዩ ስንል ነው ቤተክርስቲያንን ሙጥኝ የምንለው በአስተዳደሩ። እኚህ በጊዜ ቆይታ በጊዜ ሂደት መጥራታቸው የሚቀር አይደለም። በጣም በሚያስገርም መልኩ ክርስቲያኑን ወደ ቤተክርስቲያን የሚስበው ህንፃ ይመስል ለአማኙም ቦታ መቆሚያ ቦታ ከመጨነቅ ይልቅ ገቢ ማስገቢያ ህንፃን መስራት ላይ የተጠመዱ አሉ። አንድ ቤተክርስቲያን ትላንት ልሳለም ሄጄ ነበር። በጣም ገርሞኛል። ቤተክርስቲያኑ ጠባብ እኮ ነው። ቤተክርስቲያን ውስጥ የሚኖሩ ቤት የከለሉ በአስተዳደር ምናምን አጥር ብለው ቤተክርስቲያኑን እየገፉት ነው። ወደ ውስጥ እኮ ነው፣ ወደ ውጭ አይደለም ብላችሁ እዛ ለሚኖሩበት አጥር ቤተክርስቲያን ግቢ ውስጥ ቤተክርስቲያንን ይገፏታል። በሌላ በኩል ያው ቤተክርስቲያንን ይገፏታል ብለን እንናገር። ቤተክርስቲያን ውስጥ ራሱ ግቢ ውስጥ መኖር ይቻላል በህይወት? ማን ነው እንዲኖር የሚፈቀደው? Just መንደር በሚመስል መልኩ ተሰርቶ አጥር አላቸው። ቤተክርስቲያን ውስጥ መኖራቸው አንድ ሆኖ የድሆች መጠጊያ ነው፣ ምንም ጥርጥር የለው። አጥር ደግሞ አምሯቸዋል መኖር። ቤተክርስቲያኑ እኮ እግዚአብሔር በሚያውቀው የቤተክርስቲያኑና የአጥር በእርግጠኝነት እግዚአብሔር በሚያውቀው 20 ሜትር አይርቅም። ያንን አጥር ገፍቶ ለግቢ እንደማስፋት ለመኖሪያ ቤት በዚህ ነው የተካነው። እግዚአብሔር በቃችሁ ይበለንና ቤቱን ለባለቤቱ እንድንመለስ ያግዘን። ትክክለኛ ጥያቄ እንድትነቁ እንድንነቃ የሚያደርገን ጥያቄ ነው።
ዝም ብሎ በግብዝነት የሚካሄድበት አይደለም። ገዳማት ደግሞ አሁን ማስገንባት ጀምሯል። አዲስ አበባ ላይ ገዳማት ናቸው። ልብ በሉ። ለምን ህንፃ እንደሚያከራዩት ለምን purpose እንደሚያከራዩት ደግሞ እንተያያለን። እዛ እጸድቃለሁ ብሎ የሄደ አስራቱንም በኩራቱንም የሰጠ ትጸድቁበታላችሁ የተባለ ቦታ ንግድ ተጀምሯል። ራስን ለመቻል ጥሩ ሊሆን ይችላል። ንግዱ ለምን ዓላማ ይውላል እናየዋለን። አሁን ገዳማት በከተማ ህንፃ መስራት ላይ ነው የተሯሯጡት። ለምን? ሁለተኛ አብያተ ክርስቲያናት ተሩጦ መዋለ ሕፃናት እንገነባለን ነው የሚባለው። መዋለ ሕፃናቱንም አሕዛቡም ገንብቶ ትምህርት ነው ቢዝነስ ነው ያስኬዳል። የድጓው ቤት ለምን ተዘነጋ? የአብነት ትምህርት ቤቱ ለምን ተዘነጋ? የአብነት ትምህርት ቤት የሌለው ራሱ ደብር እየተነሳ መዋለ ሕፃናት ይላል። መዋለ ሕፃናቱን ማንም ሊገነባለው ይችላል። ገንዘብ መር ነው፣ ምንም ጥርጥር የለውም። ገንዘብ መር ነው፣ ተከራይቶ መስራት ይቻላል። ቤተክርስቲያን እሱ ልገነባ ይገባል የሚል እምነት የለኝም። መዋለ ሕፃናት በመጀመሪያ የሰንበት ትምህርት ቤቱን አዳራሽ፣ የሰንበት ትምህርት ቤቱን ልጆቻችን በዛ። ከዛ ባለፈ የአብነት ትምህርት ቤቱን ነው መገንባት። የአብነት ትምህርት ቤቱን ገንብተን ስንጨርስ ወደዛ ከአብነት ትምህርት ቤት የሚወጡትን ለዛ ማብቃት። ዘቀሎ ወዳጄ የምንድንበትን ሳይሆን የምንጠፋበትን አትስጡን። ብዙ ልናስባቸው ልናስተውል የሚገቡ ነገሮች አሉ። በጣም ብዙ ልናስተውላቸው እና በቃኝም መለመድ መቻል አለበት። በቃኝ እንደው ምንድነው እሱ ሰሞኑን እንግዲህ ክቡራን ተመልካቾቻችን አንዳንድ እንቅስቃሴዎች እናደርጋለን። ለአንዳንድ ደብሮች ችግሮቻቸውን አሳይተን ገቢ ማሰባሰቢያ እንሰራለን። ገቢ ስናሰራ ምን ያህል ነው የምትፈልጉት እንላቸዋለን። ምናልባት 5 ብር ከሆነ ሰው 7 ብር ሲያገኝ ወይ 6 ብር ሲያገኝ በቃኝ ማለት አለበት። በባህሪው በቃ የፈለገውን አግኝቷል። ወይም ደግሞ እነሱ መጠየቅ እስከቻሉ ድረስ የሚሰጥ አምላክ እንዳለ ካመኑ 6 ብር ላይ በቃኝ መባል አለበት። 10 ብርም ሲገባ ተው ዝም በል፣ 20 ብርም ዝም ብለን ለቤተክርስቲያን ልመና አያስፈልግም። በቃ መባል መቻል አለበት። ከዚህ በኋላ የምናስተባብራቸው ነገሮች ወይም የምናስተባብራቸው ሂደቶች ለአንድ ደብር ምንድነው የምትፈልጉት፣ ምንድነው የሚያስፈልገው ብለን እንጠይቃለን። ያ ሲሟላ በቃ ብለን እንነግራቸዋለን። ክቡራን ተመልካቾች account ተሰጠ ተብሎ ዝም ብሎ አንድ ቦታ ላይ ሀብት መከማቸት የለበትም። ለሌላ ቤተክርስቲያን ደግሞ መተላለፍ አለበት። ስለዚህ እናንተም ቤተክርስቲያንን የምታግዙ በተለይ እኛ ሚዲያ የምታዩን በተከታታይነት ይሁን። በቃ ስንል በቃ ነው ማለት ነው። ሀብት መትረፍ የለበትም። ሌላ ቦታ ደግሞ ችግር ያለበት አለ። በዛ ልክ መሄድ መቻል አለብን። በዛ ልክ መሄድ መቻል አለን። እግዚአብሔር ያግዘናል። በቅርቡ በሌሎች አገልግሎቶች እንመለሳለን። ለመጨረሻ ጊዜ የሰራነው የሀርቡ ቅዱስ ሚካኤል ቤተክርስቲያን ነው። በሀርቡ ቅዱስ ሚካኤልም የሚያስፈልገው አሁን በቅቷል። ሁሉ ነገር በቂ ነው። ወደ ሌሎች አብያተ ክርስቲያናቶች እንሄዳለን። እግዚአብሔር በረዳን ቁጥር በቀጣይ ወደ ሐረር ቅዱስ ሩፋኤል ቤተክርስቲያን እንሄዳለን። በቅርቡ የምንሰራው እሱን ነው። የምንለቀው documentary እዛ ላይ ትተባበራላችሁ። ከዛ አለፍ ሲል ደግሞ የዲምቱ ቅዱስ ገብርኤልን እንዲሁ እንጀምረዋለን። ብዙ ነገር አለፍ ሲል ጣጃ አቦ አቡነ ገብረ መንፈስ ቅዱስን ዘንድሮ እንጨርሳለን፣ እናስመርቃለን። እግዚአብሔር ካለ በሚቀጥለው ዓመት ነገሮችን እንጨርሳለን። የሙታን ሳማር ቅዱስ ሚካኤልንም እናጠናቅቃለን። ከፍ እንሄዳለን። እየዘጋን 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 ነው እንጂ የምንሄደው እንደው ዘላለም በተከፈተ account ውስጥ እየገባ መሄድ መቻል የለበትም። ሌሎች አብያተ ክርስቲያናቶችም ስለሚያስፈልጉ ማለት ነው። በዚሁ አጋጣሚ ክቡራን ተመልካቾቻችን እዚህ አባታችን መጥተው ነበር። የሀርቡ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ መጥተው ታስታውሳላችሁ። ስቱዲዮአችን ውስጥ ገብተው አንድ የብራና መጽሐፍን ተመለከቱ። ይህ የብራናን መጽሐፍ ተመልክተው ነበር። ክቡራን ተመልካቾቻችን በጣም ደስ አላቸው። እጅጉን በጣም ተገረሙ። በሚያስገርም መልኩ ምነው አባ አልኳቸው። አይ ይሄን በርቀት እንጂ የት አይተ ነው፣ በርቀት እንጂ የት አይተ ነው ሲሉ እጅግ በጣም ልቤን ነካኝና ድርሳነ ሚካኤል ነው ለሀርቡ ቅዱስ ሚካኤል ይሄንን ድርሳነ ሚካኤል እንደዚሁ ማስገባት እንፈልጋለንና እንዲህ ለሃይማኖታቸው የሚታገሉበት የሚዋጉበት ቦታ ሃይማኖትን ለማጽናት ለማቆየት በሚደረግ ሂደት ውስጥ ይህ ድርሳነ ሚካኤል እልፍ ብዙ የሚባል አይደለም፣ የተወሰነ ነው። ከቻለ አንድ ሰው ካልሆነም ደግሞ ሁላችሁም ተረባርባችሁ ልክ ከዚህ ቀደም ልክ እንዳደረግናቸው ብራና እየገዛን ልክ እንደምንሰጠው ለገዳማቱ ለአብያተ ክርስቲያናቱ በዚህም በድርሳነ ሚካኤሉ ላይ ከቻለ አንድ ሰው ካልቻላችሁ ደግሞ ሁለት ሶስትም ተኩኖ የስመ ክርስትናችሁ ተቀምጦ ሰርክ በጸሎት የሚያስቡበት ሁኔታ ይሆናል ማለት ነው። አይታችሁታል የሀርቡ ቅዱስ ሚካኤል ምን ያህል እጅግ ጠንካራ ክርስቲያን ያሉበት እንደሆነ። ለዛም እንደዚሁ ብራናውን መጽሐፍ እናስገባለን። ከዛ ባለፈ ግን በገቢ ደረጃ ግን በጣም በቂ ነው። የሚፈልጉት ተሳክቶላቸዋል። እግዚአብሔር የተመሰገነ ይሁን። ያያችሁትን documentary ያላያችሁ ሌሎችም ካላችሁና ይሄንን ያያችሁ ከሆነ አርቡ ቅዱስ ሚካኤል ይበቃዋል፣ በቂ ነው። ወደ ሌላ አብያተ ክርስቲያናት ደግሞ እንሄዳለን። የተዘጉ አብያተ ክርስቲያናትን እናስከፍታለን። ከስር በምትመለከቱት ስልክ ቁጥር ግን እየደወላችሁ የድርሳነ ሚካኤሉን እንደዚሁ ለአርቡ ቅዱስ ሚካኤል እንድንልክ ልታግዙን ትችላላችሁ። እግዚአብሔር ሁላችሁንም ያግዛችሁ። ወደ መጨረሻው ጉዳይ እንሂድ። ሐዘን ሲበዛም ብዙ ሌላ ነገር ይዞ ይመጣል። መጥፎ ነው። በሀገራችን ባህል ሐዘን አታብዛ፣ አታክር ይባላል። የቅርብ ሰውም ሲያልፍ በቃ ሕይወቱ ሲያልፍ አልቅሰሃል፣ ከቤት ሲወጣ አልቅሰሃል፣ ግብዓተ መሬቱ ሲፈጸምም አልቅሰሃል። በቃ ከዚህ በኋላ የእግዚአብሔር ለእግዚአብሔር መተው ነው። ሐዘን አታክርር ይባላል። እዛኛው ቤት ደግሞ ተሐድሶ ቤት ሐዘኑ በዛ ብሏል። እነ ወንድማችን ሐዋዝ መውጣታቸውን ተከትሎ በጣም በርካታ ነፍሶች መዳናቸውን ተከትሎ ወንድማችን እንደዚሁ አሰግድ በጣም በእንባ የተሞላ ሐዘን ውስጥ ነው ያለውና ሐዘንህን በቅጥ አድርገው እግዚአብሔር ያጽናህ ማለት እንፈልጋለን። ሌላም ይጨምራል። ሐዘንህ ብዙ ሌላም ሊያመጣ ስለሚችል እንደው በልክ ቢሆን ብለን አሰብን። እንደው ሐዘንን መጽናናትን ይስጥ። መታዘንም ያለበት አንተ እዛ ለቀረኸው እንጂ ለመጣ ወንድማችን አይደለም የሚል መልእክትን ለማስተላለፍ እንደው የሐዘኑ ብዛትና መጠን በተወሰነ መልኩ ለማሳየት እስቲ ይህንን ቪዲዮ ተመልክተን እንመለስ።
ያው baby ስለምለው እዚህ formal ሲሆን ሐዋዝ እለዋለሁ እንጂ baby ስለምለው፣ እንዴት ውለህ እንዴት አመሸህ baby፣ በር በሩን እያየሁ እንደምጠብቃት ዘንጋ። ብታስተውል መልካም ነው። ሰምተኸኝ አልተጎዳህም። በስውርና ያለ ምክር በሄድክበት መንገድ እንባና ስብራት እንደነበር ትርፍ ታውቃለህ። ከሆነብህ በላይ እንዲሆንብህ አዝነህ ተጎድተህ አንሰህ ማየት ለእኔ ሽንፈት ነው። ሮብን መቅረትህ ልክ አልነበረም። ነገ ብትመጣ ከሁሉ የተሻለ ነው። ደግሞም አንተ ጎድለህ ሙላት እንደማይሰማኝ ብታውቅ መልካም ነው። አሁን እንደ ታላቅ ወንድምህም በወንጌል እንደወለደህ አባትም አዝኛለሁ፣ አዝኜልህም አለሁ። እንዳዝንብህ አታድርግ። ናና የወንድም እህቶች ልብ ይረፍ። ስለ ክርስቶስም ወንጌል ወደ ጢሮአዳ በወጣሁ ጊዜ ለጌታ ስራ ምንም በር ቢከፈትልኝ ቲቶን ወንድሜን ስላላገኘሁት መንፈሴ እረፍት አልነበረውም እንዳለ ቅዱስ ጳውሎስ የኔም ልብ እንዲሁ ነው የሆነው። ሰላም እደር ብዬ ጻፍኩለት። ሳይመልስ አደረ። ሳይመልስ አደረ እና እሁድም ሳይመጣ ቀረ እና ሰኞ ዕለት ደወልኩለት። ይቅርታ ስላልመጣሁ መልእክትህንም አይቼዋለሁ፣ ግን ነገና ከነገ ወዲያ ፈተና ስላለኝ ታገሰኝና ሐሙስ እመጣለሁ አለኝ። ቅዳሜ ዕለት ተሬ ደወለና አሴ መጀመሪያ text አደረገልኝ። እዛው ህንፃው ላይ አንዳንድ የሚሰሩ ስራዎች ለማየት ሄጄ ነበርና አሴ ሀዊን ማትረፍ አልቻልንም አዝናለሁ የሚል text ላከልኝ እና text ኡን እንዳየሁ መንገድ መኪና ውስጥ እየመጣሁ ደወልኩ። ስደውል አላነሳም። እንደገና ቆይቼ እሱም ደወለ፣ አልሰማሁትም ነበር። መልሼ ደወልኩለት። ቅዳሜ ነው በ15 ማለት ነው። ይቅርታ አድርግልኝ ስላልሰማሁህ፣ ይቅርታ አድርግልኝ ስላሳዘንኩ፣ ምንም ማድረግ አልችልም። Interview ን ሰጥቻለሁ ትላንትና፣ መኖር ስላለብኝ ነው አለና ዘጋው ማለት ነው። እንግዲህ ከጀርባው ምን እንዳለ አላውቅም። ደጋግሞ ረጅም ርቀት ሄጃለሁ፣ በጣም መመለስ ይከብደኛል፣ በጣም ረጅም ርቀት ሄጃለሁ። ደጋግሞ ይሄንን ይላል። ብዙ ያው interview ላይ እንደሰማችሁ 8 ወር ሙሉ እዛ እየሄደ የሚማር ከሆነ ወይም ደግሞ ከዛ በላይ ላለፉት 3 ዓመታት ከዛ interview ጀምሮ በስውር ከነሱ ጋር ግንኙነት ከነበረው ልክ ነው። ብዙ ብዙ ሰኞ ጠዋት እንደገና አሁንም አያስችለኝም ደወልኩለት። ስደውል ስልክ አላነሳም። አሁንም ስደውል ስልክ አላነሳም። ልክ ለሰባት ምናምን ጉዳይ አካባቢ ይቅርታ በድያለሁ፣ አሳዝኛለሁ፣ አሁን የጌታዬ የኢየሱስ ክርስቶስን ስጋና ደም ለመቀበል እየገባሁ ነው፣ እወድሃለሁ ብሎ text አደረገ። እንግዲህ ቄደር እስኪጠመቅ ነው ያለቀቁት ማለት ነው። ገባኝ፣ የሆነው ነገር በጣም ገባኝ። እዛ ጋር አለቀ ማለት ነው ጉዳዩ።
ከቤተ ክርስቲያን ውጪ በነበርኩበት ጊዜ የነበሩ ወገኖች ያው በጣም እንዳዘኑ፣ በጣም በብዙ ሀዘን እንደነበሩ አውቃለሁ። እኔ ስለይ ማለት ነው። ግን ምንም ማድረግ አልችልም። በእውነት በዚህ ሰዓት አብሬያቸው አብረውኝ ቢሆኑ፣ በዚህ ሰዓት አብረውኝ ቢሆኑ ነው የኔ የልቤ ናፍቆት። አማናዊ የሆነውን ስጋውንና ደሙን አብረን ብንቀበል፣ አብረን በንስሐ መንገድ ብንመላለስ፣ ኦርቶዶክሳዊት በሆነች በኦርቶዶክሳዊት ተዋሕዶ ቤተክርስቲያን አብረን ብንሆን፣ የዚህ በረከት ተካፋይ ብንሆን ነው የልቤ መሻት ማለት ነው። እና ፍቅራቸውን ገፍቼ መምጣቴ አይደለም። ፍቅራቸውን ንቄ መምጣቴ አይደለም። እነሱን ጠልቼ ተጸይፌ መምጣቴ አይደለም። ግን ይሄ የህይወት ጉዳይ ነው። ይሄ የሞትና የህይወት ጉዳይ ነው። ይሄ የዘላለም ህይወት ጉዳይ ነው እና እግዚአብሔር ደግሞ የሰጠኝ መንገድ ይሄ ስለሆነ ለእኔ ይበልጥ ምኞቴ በቤተ ክርስቲያን ጥላ ስር ሆነን በአንድነት ብንዘምር፣ በአንድነት ስብሐተ እግዚአብሔርን ብናቀርብ፣ ቅዱሳኑ ሰማዕታቱ መላእክቱ ካሉበት ጋራ ከዚያ ጋራ ተደምረን አንድ ላይ ደግሞ በእግዚአብሔር ፊት ብንሆን ሰማያዊ ስለሆነች መንግስቱ በአንድነት በንስሐ በክቡር ስጋው በቅዱስ ደሙ የምንበቃበት ነገር ቢኖር ይሄ ነው የኔ ምኞትና የመጣሁበት መንገድ ከቤተ ክርስቲያንም ጎድያለሁ ብዬ የማስበው ነገር ይሄ ነው። ዴፊ።
ወደ ጸሎት ከመምጣቴ በፊት የመጨረሻችን ጻፍኩለት። ቤቢ እንዴት ነህ? ደህና ነው ወይ አልልህም። ምርጫና ውሳኔህ ደህና እንደማያደርግህ እያወቅኩ አልሸነግልህም። የትም ሁን የት ህይወትህን ግን ያሳስበኛል። ከሆንከው በላይ ተዋርደህ ተሰብረህ ተጎድተህ እንዳላይ ጸሎቴ ነው። የትም ሁን የት መቆምህን መኖርህን ማየት እሻለሁ። ስሜቴ የበኩር ልጁ እንደታመመበት አባት ነው።
እንግዲህ አንተ ያዘንክለት ወንድማችን ሐዋዝ በዛ ልክ በአንተ ልክ ባይሆንም ወደ ቤቱ በመመለሱ ደስታውን እየገለጠ ነውና እሱ በዛ ልክ ሄዷል። ሐዘንን በቅጥ ልታደርገው ይገባል። ስታዘን ልታሳዝነንም ስለምትችል እንደ አንድ ኢትዮጵያዊ ወንድም ከዛ ይልቅ ደግሞ መመለስ መቻል አለብህ። እንደው ሐዘንህ በልክ መሆን መቻል አለበት። ሐዘን ከባድ ነው፣ መብዛት የለበትም። ሐዘን ሌላን ሐዘን ይዞ ስለሚመጣም ጭምር ነው። ይህንን እያልን ግን የምስራቅ ጉራጌና ቀቤና ሀገረ ስብከት ስራ አስኪያጅ አባ ጸጋዛብ ይድረስ ለወንድም አሰግድ ሳህሉ ሲሉ አንድ ጽሑፍ ልከውልን ነበር። ይድረስ ለወንድም አሰግድ ሳህሉ፣ ብትመለስ ይሻልሃል። በብዙ አመፀኞች ስንሆን በጥልቅ ፍቅሩ የወደደን፣ በነፍስ የተዋረድን ስንሆን በብዛ ሕመሙ ያከበረን፣ ሞተ ነፍስ ያገኘን ሲሆን በደሙ መፍሰስ የተቤዠን አካላዊ ቃል እግዚአብሔር ወልድ በቃል መነገሩ በልብ መታሰቡ ከፍ ከፍ ይበል ይመስገን፣ አሜን። ወንድም አሰግድ ባለህበት ለጤና እንዴት ሰንብተሃል? መላው ቤተሰብህስ እንዴት ናቸው? እኔ እግዚአብሔር ምሕረቱ በዝቶልኝ ቸርነቱ አትረፍርፎልኝ በእጅጉ ደህና ነኝ። ከቤተ እግዚአብሔር ከተዋህዶ በረት ተለይቶ ስለነበረው ነገር ግን በቅዱስ ወንጌል ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል ዮሐንስ 10:16 ተብሎ እንደተነገረ ተባሪውን የሚያስቀር ጌታ ወንድም ሐዋዝን ወደ በረቱ ቢመልሰው ስለማይነገር ስጦታው እግዚአብሔር ይመስገን ብለህ ስለተመለሰ ወንድም ማመስገን ሲገባ አንተ ግን ለሰሚ በማይመች በተወሳሰበ አቀራረብ ሁለት ህልም አየሁ ብለህ አንደኛው እጥፍ ብሎ ከኔ ሲርቅ አየሁና ወደ ጨለማ ሲገባ አየሁ በማለት በውስጥ ብዙ ጥያቄዎች እንዳሉብህ በሚያሳብቅ ሁኔታ ብትመለስ ይሻልሃል። ጨረስኩ። አንተ በስብራት ለወንድምህ ሐዋዝ ስታለቅስ፣ እኔ ግን ለአንተ በውስጥ ያለቅስ ነበር። ምክንያቱም አልሞት ባይ ተጋዳይ ሆነህ እንጂ የኦርቶዶክሳዊት ቤተክርስቲያን ጽኑ ፍቅር በውስጥ እየሞገተ እንደሆነ ይሰማኝ ነበርና። ሐቅ እናውራ፣ ከአንተ አንድ ነገር እንማራለን። አሰግድ፣ እርሱም ከሐሰት ወደ እውነት ለተመለሰው ልጅ ብትመለስ ይሻልሃል፣ ያንተ መሄድ የበኩር ልጅ ሞት ያህል ይሰማኛል ካልህ ከእውነት ወደ ሐሰት፣ ከጽድቅ ወደ ኃጢአት፣ ከሃይማኖት ወደ ኑፋቄ ለሚሄደው ካንተ በላይ ምን ያህል ሊሰማንና ሊቆረቁረን ይገባ ይሆን የሚለውን ተረዳን። ወንድም አሰግድ፣ አንተ ሐዋዝን ወደ እኔ ይመለስ ይመለስ ይሆናል ብለህ ደጅ ደጁን ከማየት ይልቅ ጡቷን የሥላሴ ልጅነቷን የቸረችህ፣ ወተቷን ኃይለ ቃል ወንጌልን የሰጠችህ፣ ተናግሮ መደመጥን በሰው ፊት ሞገስን ያደለችህ፣ የአንጀቷ አልችል ቢል መቀነቷን አጥብቃ የጠፋው ልጄ መቼ ይመለስ ይሆን ብላ አንተን በመጠበቅ ደጅ ደጇን እያየች ከተለየሃት ጀምሮ ለብዙ ዘመናት የምትጠብቅህ እናት ቅድስት ቤተክርስቲያን ማሰብ እንዴት አቃተ? ወንድም አሰግድ፣ እኛ ለምን መጣህ? እንዴት ወጣህ? ለምን ተመለስክ? እንዴት ተመለስክ አንልህም። ይልቁንስ የወደቁ አይነሱምን? የሳተስ አይመለስምን? ኤርምያስ 8:4 ብለን ዕለተ ፍስሐ እናደርጋለን። የመመለስ ፍሪዳንም እናዘጋጃለን። ወንድም አሰግድ፣ ወንድም ሐዋዝ ተመልሷል። ሌሎቹም ካንተ ጋር የሄዱት ሁሉ እየተመለሱ ነው። ስለዚህ አንተም የቀደመው ለሃይማኖት የረታ የቀና ልብህን ይዘህ ተመለስ። ደግሞስ በዚህ ቁመና ነጭ ለብሰህ ነጭ ተጎናጽፈህ ለቅዳሴ ስትሄድ በዚህ ነጸብራቃዊ ፊትህ ላይ ወይባ ደርበህ ደራርበህ ወደ ገዳም ስትገሰግስ እንዴት ያምርብህ መሰለ። ወንድም አሰግድ፣ አሉታዊ ነገሮችንም በማሰብ መመለስን አትፍራ። እንዲያውም አበው እንዳሉት እኛም እንደተማርነው ወድቆ የተነሳ ስቶ የተመለሰ ጠንካራ ነው። ምክንያቱም የውድቀት ጉዳቱ የመሳት ክፋቱን ያውቃልና። ቅዱስ ጴጥሮስ ለመስቀል ሞት የበቃው ጥባት ያገኘው ክዶ ከተመለሰ በኋላ ነው። ቅዱስ ዳዊትም የልቤ ሰው የተባለው ከውድቀት በኋላ ነው። ወንድም አሰግድ፣ ወልደ አብ ዋህድ አምላክ ወልደ አምላክ ብርሃን ዘእመ ብርሃን ዘተወልደ ወአኮ ዘተገብረ ዘህሩይ ምስለ አብ አሐዱ እግዚእ ኢየሱስ ክርስቶስ ከኦርቶዶክሳዊት ቤተክርስቲያን ውጭ ይገኛል ብሎ ማሰብ ነፋስን እንደ መዝገን ነውና አሰግዳዊ ቀልብህን ወደ እናት ቤተክርስቲያን መልሰው። ወንድም አሰግድ፣ እንደ ሐዋዝ ቶሎ ብትመለስ ላንተም መልካም ነው፣ እጅግም የተወደደ ነው፣ ለእኛም ሐሴት ነው፣ ለመላእክትም ፍስሐ ነው። እንወድሃለን፣ ብትመለስ ይሻልሃል። ህዳር 25 ቀን 2017 ዓ.ም ፓንዋ ማንጦን በሚል ገጻቸው የሚታወቁት አባ ጸጋ ዛብ ያደረሱን መልእክት ነውና እዚህ ላይ መጨመር ያው ነገር ማበላሸት ነውና ሐዘን ሌላ ሐዘን ይወልዳል። ደስታ እንዲሆንልህ ና ተመለስ፣ ና ወደ ቤትህ ግባ ልንል ነው የምንፈልገው። ክቡራን ተመልካቾቻችን ነጋሽ በዳዳ ነበርኩኝ በነጋሽ ሚዲያ። ዛሬም ከኛ ጋር ቆይታን ስላደረጋችሁ ከልብ አመሰግናለሁ። እጅግ በጣም የምንወዳቸው የምናከብራቸው የምንሳሳላቸው የጸሎት አባት ብፁዕ አቡነ ናትናኤል ጋር ተያይዞ የነበረውን የማህበራዊ ጉዳይ ረገብ ለማድረግ ይልቁንም የእሳቸውን ጸሎት ተምረን በግዕዝም በአማርኛም በእንግሊዝኛም በአረብኛም በኦሮምኛም በትግረኛም በሀዲይኛም በሲዳምኛም በምንም እግዚአብሔርን በብዙ ቋንቋ ልናመሰግነው ይገባል። ይህ ልሳን ቋንቋ አይደለም፣ እንዳትስቱ ማለት ነው። ስለዚህ እሳቸው ጋር ተያይዞ የነበረውን ጉዳይ አወጋናችሁ። እግዚአብሔር ይስጥልን። ወንድማችን የሙስሊም ወንድማችንም የብፁዕ አቡነ ናትናኤልን ጉዳይ ሰፋ አድርጎ ተንትኖ ሊሉ የፈለጉትን ቃሉን ብቻ በመተርጎም እንዲህ አስረድቶናል። በዚህ የምንላችሁ ቋንቋ ሃይማኖት አይደለም፣ መግባቢያ እንጂ። ከዛ ባለፈ ደግሞ የአህመዲን ጀበል ያነሳውን ጥያቄ ስታከን ኦርቶዶክሳውያንስ ምን እንመልስ ምን እናስብ የሚለውን ጉዳይ አሰማናችሁ። ሐዘን የበረታበትን ወንድማችን አሰግድን ከሐዘኑ አጽናንቶ ወደ ኦርቶዶክስ በረት እንዲጨምርልን ዛሬ እኚህን መርሃ ግብሮች አዘጋጀንላችሁ። ከኔ ጋር ስለነበራችሁ ከልብ ነው የማመሰግነው። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ልከውብናል። የፕሮግራማችን የክብር ስፖንሰር ቴምር ሪል ስቴት ነው። እሱንም ማስታወቂያውን እንሰማለን። ከምንም በላይ ግን የቅድስት ሀገር ኢየሩሳሌም ጉዞአችን ሊጠናቀቅ 9 ቀን ብቻ ቀርተውታል። እኔና ወንድሜ አርያም እንገኛለን ብለን እናስባለን። ከእግዚአብሔር ጋር እግዚአብሔርም ያግዘናል። ስለዚህ በቅድስት ሀገር ኢየሩሳሌም እንድንገናኝ አብረን እንድንሆን እመብርሃን ካገዘቻችሁ ድንግል ማርያም ከረዳቻችሁ አቅሙም ካላችሁ መድኃኔዓለም ለክብሩም ካበቃችሁ እንግዲህ በጥቂት ቀናት ውስጥ በ9 በማይሞሉ ቀናት ውስጥ ተመዝገቡ። ዮድ አቢሲኒያን contact አድርጉ፣ ለእኛም ደውሉልን። በቅድስቲቱ ሀገር ላይ እንድንገናኝ ያብቃን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ። የሰማዩ ወራሽ ለመሆን ሰርክ ጸሎተኛ፣ የምድር ሕያው ወሙታን በቀን ብርሃን ሳይታለሉ የሌሊት ጨለማ የማያስፈራቸው ገዳማውያን ዛሬ ነፍሳቸው ሳትራብ ስጋቸው ተጠማች፣ እግራቸው ሳይደክም መጫሚያቸው አለቀች። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት በምድር ቀለብ ቸግሮናልና እርዱን፣ በዓታችን ፈርሷልና አድሱልን ሲሉ ሰምቼ አዘንኩ። በእውነት ገዳማውያኑ በሰው ሰውኛ የሚለምኑት የእመብርሃን ልጅ እርሱ መድኃኔ ዓለም በእናት አባቶቻችን ተመስሎ በረከትን ይዞ ከልባችን ሊገባ ምክንያት ፈልጎ ይሆን ይሆናልና የተዋህዶ ልጆች በረከታቸውን አትግፉ።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።
እንኳን አደረሳችሁ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ዮድ አቢሲኒያ አስጎብኚና የጉዞ ወኪል ከነጋሽ ሚዲያ ጋር በመተባበር ልደትን በኢየሩሳሌም ምዝገባ ጀምረናል። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ።
እንግዲህ አሁን ያለንበት ቦታ ቤተልሔም ቅድስት ቤተልሔም ነው። እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በእንግዶች ማረፊያ ስፍራ አልተገኘላትም። ለዓለም ቤት የሰጠ መድኃኔዓለም ቤት አጣ። በእንስሳት መካከል አድግና ላም ትንፋሽ እየገበሩበት የኔና የናንተ አምላክ የኔና የናንተ ፈጣሪ በዚህ ስፍራ ላይ ተወለደ ማለት ነው።
በኢትዮጵያዊ መስተንግዶ ዮድ አቢሲኒያ፣ ለበረራው ደግሞ የኢትዮጵያ አየር መንገድን ይዘን ቅድስት ሀገር ኢየሩሳሌምን አሳልመን እንመልሶታለን። ያሉን ቦታዎች ጥቂት በመሆናቸው ፈጥነው ይመዝገቡ። የዘንድሮውን ልደት በኢየሩሳሌም እንዳያመልጦ። ልጆች ለወላጆቻችሁ የምትሰጡት ታላቅ ስጦታ ልብ ይበሉ። እኛ አስጎብኚ አይደለንም። ይልቁንም በቅድስቲቱ ሀገር ያሉትን ቅዱሳን ስፍራዎችን አሳልመን የምንመልሶ ቤተኛው ነን። ዮድ አቢሲኒያ፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።